ማርያም ታማልዳለች ይሉሃል። አንተ ጥቅስ ስትል ወይን ጠጅ አልቆባቸው፣ look፣ ወይን ጠጅ አልቆባቸው ድሮ ኢየሱስ ጋር እንግዲህ ማርያም ብዙ ነገር ታወራለች፣ ልጇ ነው። ብዙ ነገር በሕፃንነቱም ታዞ ሊሆን ይችላል። የቤተሰብ ብዙ ወሬ ብዙ ጨዋታ አለ እና ወይን ጠጅ እኮ አልቆባቸዋል ብላለች። አየህ፣ እመቤታችን ታማልዳለች። ምልጃ ስለ ወይን ጠጅ ነው ስለ ኃጢአት ነው? ሲጀመር ምልጃ የሚገናኘው ከጠጅ ጋር ነው ከኃጢአት ጋር? እንዴ ስለ ማህበራዊ ኑሮ ነው እንዴ ምልጃ? ሰርግ ቤት ስለ ጎደለና ስለ ሞላ ነገር ነው እንዴ ምልጃ? ምልጃ እኮ እኔና አንተ ልንወጣው ማንችለው፣ በምንም ልናካከሰው ማንችል፣ በምንም ልንፈውሰው ማንችል በሽታ አለን፣ ኃጢአት የሚባል። እንዴ ወይን ጠጅ ማስቀየር ነው እንዴ ምልጃ? ይሄማ የጌታ እናት ማርያም ከልጇ ጋር ስትኖር እኮ ብዙ ነገር እኮ ያወራሉ። ከዛ ውስጥ አንዱ የኢየሱስን ክብር፣ ኢየሱስን በሰርግ ቤት ክብሩን ገለጠ ነው የሚለው እንጂ አማላጅነቷን ነገረ አይልም። ወይን ጠጁንም ቀየረ ክብሩንም ገለጠ ነው የሚለው። ምልጃ ምን ምልጃ ወይም መካከለኛነት ወይም የሊቀ ክህነት ስራ ሁልጊዜ የሚገናኘው ከኃጢአት ጋር። ስለ ኃጢአት ነው እያወራን። ማርያም ስለ ኃጢአት ታማልዳለች ወይ? ለዛ ደግሞ የራሳቸው መጽሐፍ ውዳሴ ማርያም ይናገራል። ውዳሴ ማርያም ትርጓሜው እቺ ትንሿ ጁስ ይዞ የሚሮጧት አይደለም። የእሷ ትርጓሜ ያለ ከነሐሴ 1 እስከ 16 ይነበባል። ጠዋት ጠዋት መጽሐፉም አለ፣ በየሰንበት ትምህርት ቤት ይኖራል።
እንደምናከብራት እመ አምላክ ወላዲተ አምላክ ብለን ነውና ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች፣ ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አይምሮውን ለብዎን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ እንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ በሀብቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ ያለ አንዴም እንዳለ ይሆናል ማዘከራለና ምስጋናዋን ሲጨርስ ባርካው ሰማየ ሰማያት ታደርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል።
ቀስ ብለ የውዳሴ ማርያም ትርጓሜ አለ ብለ ቀስ ብለ መዋሰብ አለኝ ልጅ አንብ ሲሉ ከፈት አድርገ የሰኞም የማክሰኞም ከሮብ በስተቀር የሐሙስ የዓርብ የቅዳሜ የእሁድ ማለቂያ ማለቂያዋ ላይ ሄደ ሙሉን መቼስ አንብ አልልም፣ ግን መጨረሻው ላይ ሄደ ማንበብ ነው ማንበብ። ሁሉም ከሮብ በስተቀር ሁሉም የሚዘጉት ለምኝልን አልፏ ቢሆን ለምኝልን ማለት ነው። አይኗ ቢሆን አእምሮን ለቦን ሳይብን አሳድርብን ማለት ነው። ልመና ግን እንኳን በሷ በሌሎችም የለባቸውም። ድሮ በጸለየችው ጸሎት ታስምረን ይሆናል እንጂ 6 ጊዜ ተጽፏል። ለምኝልን ማለት ነው። ልመናስ እንኳን በሷ በሌሎችም የለባቸውም። እያሞገሰ ልመናስ እንኳን በሷ በሌሎችም የለባቸውም እና በቀደመው ልመናዋ ታስምረን ይሆን ይሆናል እንጂ አለቀ እኮ። 6 ጊዜ ነው የጻፈው። እኔ እያነበብኩ ሁሉ አይገባኝ። አሁን ራሱ እያወራሁ ያልገባዋል ምን ማለት እኔም እያነበብኩ ካልገባኝ ጓደኛዬ ነው እስቲ አንብ ይለኛል። እስቲ በለው አይኗ ቢሆን አእምሮን ልቦን ሳይብን አሳድርብ ማለት ነው። አልፋ ቢሆን ለምኝልን ማለት ነው። ልመናስ እንኳን በሷ በሌሎችም የለባቸውም። በቀደመ ልመና ታስምራ ይሆናል እኮ ምን እያልክ ነው? በቃ ምን ያው በቀደመ ልመና እኮ በለው መቼ ምን እያለ ነው? ልመና በሷ የለባትም እያለ እኮ ምን እያለ ነው? የለባትም እያለ ነው። በኋላ አንተ ምትለው ቆይተ ነው እድ አትለምንም እኮ ነው የሚለው። ታዲያ የድሮ ከሆነ እንደው በሕይወት እያለች የጸለየችው ካለ በሱ ካልሆነ በስተቀር እንጂ አሁን አትመልድም ይላል። እያነበብክም ይዘሃል እና ከባድ ነው። ሊቀ ካህናት ሁሉ የፈለኩት ይሄንን ነው። መጀመሪያ ሊቀ ካህናት ጾታው ወንድ መሆን አለበት። ይሄም መታወቅ አለበት። አማላጅ ማለት ነው። ሊቀ ካህናት ማለት አማላጅ ነው፣ መካከለኛ ማለት ነው። አማላጅ መጀመሪያ ወንድ መሆን አለበት። ጾታ ራሱ ሴትነት ራሱ አይፈቅድም። ወንድ መሆን አለበት። ከወንድም ሊቀ ካህናት መሆን አለበት። ወንድ ሁሉ ደግሞ አያማልድ። ደግሞ አቦዬ ወንድ ናቸው እንዳትሉ። ከወንድም ምን መሆን አለበት? ሊቀ ካህናት መሆን አለበት። ከሊቀ ካህናትም ሊቀ ካህኔ አንተ ነህ ብሎ ቀጥታ ማን የሾመው? እግዚአብሔር የሾመው መሆን አለበት። ሊቀ ካህን ስል ምን ነው? ሊቀ ካህናት ትርፍ ያለው አይደል? ሊቀ ካህናት ጎበና ያለው አይደል? ሊቀ ካህናት እንዳትለኝ፣ እግዚአብሔር ሊቀ ካህን ያለው።
ሊቀ ካህናት ሁሉ ስለ ኃጢአት መባና መስዋዕትን ሊያቀርብ የፈለኩት ምንድን ነው? የሊቀ ካህናት እግዚአብሔር ለኛ የሚሾምበት ዓላማ መኖር አለ። ዓላማው ምንድን ነው? የሊቀ ካህናቱ መሾም ሲባል ይኸው ቀጥሎ ያለው ከሰው ተመርጦ፣ ተመርጠው ነው ተመርጦ ተመርጦ ነው ተመርጠው ስንት ነው? ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ፣ ማናቸውም ከእግዚአብሔር ጋር በሚያገናኝ case፣ በየትኛውም መንፈሳዊ ፋይሎቻችሁ፣ በየትኛውም የእናንተ ጉዳይ ከእግዚአብሔር ጋር በተገናኘ ያለ፣ ከመንፈሳዊ ዓለም ጋር በተገናኘ ባለ በየትኛውም case ላይ ለእግዚአብሔር በሆነው ነገር ሁሉ ለሰው ነው ስለ ሰው ለሰው ይሾማል ነው ስለ ሰው ይሾማል? ስለ ሰው። ባጭሩ እዛ የቆመው የራሱን ምንም ሊሰራ አይደለም። እዛ የቆመው ሙሉ በሙሉ ስላንተ ሊሰራ ነው። ያንተ ዋስ ነው፣ ያንተ ወኪል ነው። አባ ብለህ ከመሬት ስትጮህ እግዚአብሔር አቤት ልጄ ብሎ ቀና ሲል አንተን አያይህም፣ የሚያየው እሱን ነው። ስለ ሰው ነው የቆመው። ለራሱ ምን ሊሰራ ይገባል? ለራሱ ኃጢአት የለበት፣ ድካም የለበት፣ አብ የተደሰተበት ነው። ያስፈልጋል። ዕብራውያን 9 ቁጥር 24 እንደሚናገር አሁን ስለ እኛ ሊታይ ወደዚያ ቀዳሚ ሆኖ ገብቷል። ስለ እኛ ሊታይ። ስለዚህ የሊቀ ክህነት ዓላማው ከረጅም ባጭሩ ምንድን ነው ሲባል ከሰው መሃል ተመርጦ የእግዚአብሔር በሆነው ነገር ሁሉ ላይ ስለማን የሚሾም ነው? ስለ ሰው። Okay፣ ዋስ አለን፣ ተወካይ አለን። እስቲ ተወካይ አለኝ። የዛሬ 2000 ዓመት ፍርድ ቤቱ አቅም እንደሌለኝ አውቆ በዚያ ጠበቃ ሾሞልኛል። ገንዘብ እንደሌለኝ አይቶ፣ አቅም እንደሌለኝ አይቶ ታላቁ ሸንጎ ጠበቃ ሾሞልኛል። እንደዛ ነው ሰዎቹ አቅም ሲያንሳቸው አቅም የለኝም መንግስት ያቁምልኝ ነው ምናምን ይላሉ። አይደለም? እግዚአብሔር በሌለህበት ጠበቃ ቆመ። ምን ሲባል ከመጣህም በኋላ አቅም እንደሌለህ ያውቃል። እንኳን ሳትመጣ በሌለህበት መተስ ምን ከመጣ እንዴት ነው ጠበቃ ላቁምልህ ቢል እግዚአብሔር ትከፍላለህ፣ ትችላለህ። ስለዚህ እግዚአብሔር አየና አሰበና ምንም የማንፈጥር ካልተፈጠረልን ምንም ማንፈጥር ካልተደረገልን ምንም ማድረግ የማንችል እንደሆነን ሲያውቅ በጊዜ በሌለንበት ሳያመካክረን ጠበቃ ቆመልን። አቤት በሌለንበት ብቻ የሚሰበሰብ እግዚአብሔር ብዙ ጊዜ እኛን ገለል አድርጎ የሚሰራው ነገር አቤት አቤት በሌለንበት ለምን እንደሚሰበሰብ ብቻውን እንደ ፈቃዱ ምክር የሚሰራ ይላል። ማን ከማንም ጋር አይመካከርም ይላል። ምን አለ አንዳንዴ ስብሰባ ቢጠራል እንዴት ላድርግላችሁ ቢለን ለምንድን ነው በሌለንበት የሚወስነው? መጽሐፍ ምንድን ነው የሚለው? አቤት ሁል ጊዜ በጣም ይገርመኛል እኮ እንደዚህ እንደዚህ በቀደመው ዘላለም ውስጥ ምናምን ይልና ግን በክርስቶስ ወሰነው፣ በክርስቶስ ሰጠን። That means በዘላለም ውስጥ እንኳን ተወካይ ነበረን። ማን አለ? ኢየሱስ እኛን ወክሎ ጸጋን ይቀበላል፣ ቀጠሮን ይቀበላል። አሜን። ዛሬም ለምሳሌ ጢሞቴዎስ እንዲህ ይላል አይደል? ከዘላለም ዘመናት በፊት አሁን የዳንበት ጸጋ ከዘላለም ዘመናት በፊት በክርስቶስ ተሰጠን። አብ ወልድ መንፈስ ቅዱስ council ሲያደርግ አብ ለክርስቶስ ጸጋን ሰጠን፣ ለሰው ልጆች ሁሉ የሚሆን የመዳን ጸጋ። ቀጥሎ አሁን ግን በእርሱ መምጣት ተገለጠ ይላል። የተሰጠን ግን ዘላለም ውስጥ ነው። አሁን በክርስቶስ መምጣት ተገለጠ። ያን እኛን ወክሎ ጸጋን የተቀበለው ማን ነው? ክርስቶስ ነው። ወኪል አለኝ በሉ፣ አይዟችሁ። ምን ለስንት ነገር ጮኸን የለ እንዴ? እስቲ ጠረምሳለሁ ወንድሜ፣ ከመጠርመስ የሚያልፍ ነው የምነግርህ። ቆይ እሺ ልጠይቅህ፣ ኑሮንስ እሺ ትጠረምሰዋለህ በምን ትስም ብለህ ሰማይን በምን ትጠረምሳለህ? እግዚአብሔር ሊቀ ካህናት ባያስቀምጥልህ በምን ትጠረምሳለህ? መጽሐፍ እንዲህ ይላል፣ እርሱ ለሚሻለው ኪዳን ዋስ ሆኗል። ስለዚህ በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። That means በእርሱ ባይሆን ኖሮ በምን ትጠረምሳል? የማርያም ጉዳይ የወይን ጠጅ ማስቀየር ከሊቀ ክህነት ከምልጃ ጋር አብሮ አይሄድም።